ክቡር ፕሬዝዳንት ሽመልስ አብዲሳ፣ ክቡር አምባሳደር ግርማ፣ እንዲሁም የ CRCC chairman፣ በመካከላችን የሚገኙ አባገዳዎች፣ እዚህ የተገኛችሁ እንግዶች፣ እጅግ በጣም አስደሳች ቀን ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እወዳለሁ። ባለፉት ጥቂት ዓመታት ኢትዮጵያ ውስጥ በግብርና ሴክተር ለውጥ ለማምጣት ሰፋፊ ርብርቦች ሲደረጉ ነበር። በግብርና አመርቂ ውጤት ማምጣት ጀምረናል። የግብርና ውጤት አለቀ ማለት ሳይሆን ጥሩ ጅማሮ፣ ጥሩ መሰረት ተጥሏል። በስንዴ፣ በሩዝ፣ በቡና፣ በሻይ፣ በፍራፍሬ፣ አሁን ደግሞ ከሌማት ትሩፋት ጋር ተያይዞ በወተት፣ በስጋ፣ በዶሮ፣ በእንቁላል እንዲሁም በማር በጣም ጥሩ የሚባሉ መሰረቶች መጣል ጀምረዋል። ይህን በግብርና ያገኘነውን ውጤት በኢንዱስትሪው መስክ መድገም እንፈልጋለን። ግብርና ለኢንዱስትሪው ግብአት ቢሆንም በኢንዱስትሪ ካልታገዘ በቀር የምንፈልገውን ብልጽግና ለማምጣት ለማረጋገጥ ብቻውን በቂ ስላልሆነ ኢንዱስትሪው የግብርናውን ውጤት በደገመና አጠቃላይ ብልጽግናችንን በሚያረጋግጥ መንገድ ሊመራ ያስፈልጋል። ሁላችሁም እንደምታስታውሱት ኢትዮጵያ ውስጥ ኢንዱስትሪ ማስፋፋት ከተጀመረበት ጊዜ አንስቶ ሰፋፊ የወሰድናቸው ልምዶች፣ የተማርናቸው ትምህርቶች አሉ። Industrial park በብድር እየገነባን፣ industrial park ለውጭ ዜጎች ብቻ የተከለለ እያደረግን የኢትዮጵያን ኢንዱስትሪ መለወጥ አንችልም። በዚህ ምክንያት አሁን በፖሊሲ ለውጥ ያመጣንበት አንዱ ነገር industrial park በብድር ከመገንባት free trade zone ለ private sector ኡ አስቻይ ሁኔታ በመፍጠር የውጭና የሀገር ውስጥ ባለሀብቶች ተጋግዘው ሰፋፊ ኢንዱስትሪዎች የሚፈጥሩበትን አውድ መፍጠር ነው። ከዚህ አንጻር የፖሊሲ ለውጥ ካደረግን በኋላ የመጀመሪያው ነፃ የንግድ ቀጠና በድሬዳዋ መጀመሩ ይታወሳል። ሁለተኛው የንግድ ቀጠና አሁን እዚህ ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል። በዚሁ መንገድ ሲቀጥል ዕዳ በማያበዛ ነገር ግን በማክሮ ያስቀመጥናቸውን ወሳኝ ወሳኝ ስብራቶች በሚፈታ መንገድ የሚመራ ይሆናል። አንዱ ስብራት ስራ አጥነትን መቀነስ ነው። ሰፊ የስራ እድል የሚፈጥር መስክ ስለሆነ በዚያ ዘርፍ ያለውን ችግር ይቀንሳል። ሁለተኛ የውጭ ምንዛሪን በከፍተኛ ደረጃ ማመንጨት መቻል ነው። ይሄ ኤክስፖርት ላይ ተንተርሶ የሚሰራ free ነፃ ንግድ ቀጠና ስለሆነ በከፍተኛ ደረጃ የውጭ ምንዛሪ ያስገኛል ተብሎ ይጠበቃል፣ ይታመናል። ሁለቱን ሲያሳካ በብድር መልክ መንግስት ላይ ጫና ስለማያመጣ ደግሞ እድገቱን ጤናማ ያደርገዋል። ቀደም ሲል በኢንዱስትሪ ዘርፍ ያለውን ሁኔታ unlock ማድረግ አለብን፣ መክፈት አለብን ሲባል በውስጡ የያዛቸው ትልቅ ሀሳቦች፣ ቁም ነገሮች አሉ። ሁላችሁም የምታውቁት በር የምንከፍትበት ቁልፍ zigzag የመሰለ መስመር አለው። ያ zigzag የመሰለ መስመር ከገባ በኋላ የሚያሽከረክረው አምስት ስድስት የሆኑ ቋሚ ነገሮች ናቸው። እነዚህ ቋሚ ነገሮች ቁመታቸው ይለያያል። ነገር ግን የሁሉ ቁመት እኩል ካልሆነ በሩ አይከፈትም። ታች የምታዩት zigzag አንዱ ከፍ አንዱ ዝቅ ያለው መጀመሪያ ስናስገባ እነዛን በአግድም የቆሙ ነገሮች ሁሉ እኩል ማድረግ ነው። እኩል ከሆኑ በኋላ በጋራ ወደ አንደኛው አቅጣጫ ስናሽከረክር ይዞራሉ። አንደኛው ዝቅ ወይም አንደኛው ከፍ ካለ ቁልፉ አይከፈትም። በዚህ መስክ unlock ማድረግ አለብን ስንል ቁልፍ መታየት ያለባቸው ጉዳዮች አሉ። አንደኛው ፖሊሲ ነው። መንግስት በፖሊሲ ይህንን ዘርፍ ካልደገፈ አንደኛው አንጓ ወይም ከፍ ወይም ዝቅ ይላል። ከዚህ አንጻር ጥሩ ዝግጅት ነው ያደረግነው። ሁለተኛው መሰረተ ልማት ነው። በዚህ ቦታ እንደምትመለከቱት ከዚህ ወደ ጅቡቲ የሚሄደው ፈጣን መንገድም ባቡርም ይኸው በቅርብ ርቀት ይገኛል። ከዚህ ወደ አዋሳ ወደ ኬንያ የሚሄደው ፈጣን መንገድ በቅርብ ርቀት ይገኛል። ከመንገድ መሰረተ ልማት አንጻር በጣም በጣም ጠቃሚ የሆነ ግብአት ተገኝቷል ማለት ነው። ሁለተኛው ኢነርጂ ነው። ኢነርጂ በከፍተኛ ደረጃ እያመረትን ነው። እዚህም ቦታ በቀለለ መንገድ ኢነርጂ ማድረስ ተችሏል። ሶስተኛው የሰለጠነ የሰው ኃይል ማዘጋጀት ነው። የስራ ethics ያለው፣ በመስራት የሚያምን ወጣት ማዘጋጀት ነው። ሰፊ ስራ ፈላጊ የተማረ ወጣት ያለበት ሀገር ስለሆነ መጠነኛ ስልጠና በመስጠት ለዚህ ነፃ የንግድ ቀጠና ግብአት ሊሆን እንዲችል ማድረግ ይቻላል። አራተኛው የግብርና ምርቶችን በብቃትና በብዛት ማቅረብ ነው። ለምሳሌ ቡና፣ ወተት፣ ማር ብናቀርብ እነዚህን process በማድረግ ብቻ ከፍተኛ የውጭ ምንዛሪ ልናገኝ እንችላለን። ቡና በጥሬው መላክና ቡናን process አድርጎ ከወተት ጋር ቀላቅሎ ቾኮሌት አድርጎ መላክ በከፍተኛ ደረጃ የዋጋ ልዩነት አለው። የግብርና ግብአት አለን፣ የሰው ኃይል አለን፣ መሰረተ ልማት አለን፣ ኢነርጂ አለን፣ የፖሊሲ ማሻሻያ አድርገናል። ተጨማሪ ድጋፎች እንደ መንግስት ካደረግን ሁሉም አንጓዎች ስለሚስተካከሉ በቀላሉ በሩ ሊከፈት ይችላል። እስካሁን በነበረው መንገድ በሩን በተሟላ መንገድ መክፈት ያላስቻለን በአንደኛው የተሳካ ቢሆን በሌላኛው ወደኋላ የቀረ ስለሆነ እኩል ካልሆነ በፈጠነ መንገድ መጓዝ ስለሚያስቸግር ነው። ይህንን እድል የኦሮሚያ ክልላዊ መንግስት አጠቃላይ አመራሩ በተለይ ፕሬዝዳንቱ በከፍተኛ የኃላፊነት ስሜት መያዝ ይኖርብናል። ስንዴ ላይ ያሳየነውን አመራር በዚህም መድገም ያስፈልጋል። ይህ ስራ መጀመሩ መልካም ዜና ነው። ለኛ ግን ዋጋ የለውም። ለኛ መጨረስ ነው። መጨረስ ደግሞ የዕለት ተዕለት ክትትል ይፈልጋል፣ አመራር ይፈልጋል፣ ድጋፍ ይፈልጋል። ይህንን ከፕሬዝዳንቱ ጀምሮ በየደረጃ ያላችሁ አመራሮች እንደምታረጋግጡ ሙሉ እምነት ያለኝ ሲሆን የአካባቢው ማህበረሰብ ከእናንተ የተሻገረ ተስፋ፣ ልማት፣ ብልጽግና የሚያመጣ ስራ በሀገራችንም ፈርቀዳጅ ስራ እንደሆነ አውቃችሁ ሰላሙን በሚያስፈልግ ነገር ሁሉ መተባበሩን፣ በስራ መደገፉን፣ አካባቢው የተረጋጋና ለልማት ምቹ የሆነ መሆኑን ማረጋገጡን ከእናንተ የሚጠበቅ ይሆናል። ኩባንያው ዛሬ በገባው ቃል መሰረት ስራውን መፈጸም እንዲችል፣ ሌሎች ኢንቨስተሮችም መጋበዝ እንድንችል እነሱን መደገፍ፣ አብሮ መቆም ያስፈልጋል። የCRCC chairman ስለተገኙ እናመሰግናለን። በገቡት ቃል መሰረት በፈጠነ ጊዜ ስራው ተጀምሮ እንዲጠናቀቅ በዚሁ አጋጣሚ አደራ ማለት እፈልጋለሁ። ነፃ የንግድ ቀጠና በርካታ ነገሮችን የሚፈታ ስራ ነው። አንደኛ የኢንዱስትሪ ልማት፣ ለኤክስፖርት የሚመቹ የኢንዱስትሪ ልማት። ሁለተኛ ሎጂስቲክስ። እዚህ ጋር እንደምታዩት ደረቅ ወደብ ከጎናችን ነው ያለው። ሎጂስቲክስን በዘመናዊ መንገድ ማሳለጥ የሚያስችል ብቃት በዚህ ኢንዱስትሪ ዞን ውስጥ አለ። ሶስተኛው ንግድ ስርዓት ነው። ከፍተኛ የሆነ ውስንነት ያለበት ሴክተር አንዱ ንግድ ነው። መዘመን፣ መተሳሰር ይፈልጋል። ይሄንንም ይፈታል። እንደ ይሄ ነፃ ንግድ ቀጠና ብዙ ነገሮች በውስጡ የያዘ ስለሆነ ኮንስትራክሽን ያስፋፋል፣ ኢንዱስትሪ ያስፋፋል፣ ኤክስፖርት ያስፋፋል፣ በርካታ ኢንቨስተሮች እንድንጋብዝ ያደርጋል። ወርቃማ እድል ነው ያገኘነው እንደ ሀገር። ይህን ወርቃማ እድል በጥንቃቄ መጠቀምና ለሚያስፈልገው ነገር ማብቃት ያስፈልጋል። በመጨረሻ የኦሮሚያ ክልል አመራሮች በጣም ጥሩ ነገር ጀምራችኋል። ነገር ግን አደራ ልላችሁ የምፈልገው ነገር እርካታ የሚባል በሽታ፣ እርካታ የሚባል ኮቪድ፣ መስነፍ የሚባል ወረርሽኝ፣ ሰርቻለሁ ውጤት አምጥቻለሁ የሚል ቫይረስ እንዳያጠቃችሁ ሁሌ መላ አካላችሁን በመሸፈኛ የጠበቃችሁ መሆን አለባችሁ። ገና ብዙ ስራ ይጠበቅብናል። ይሄ ሀገር አልተነካም፣ ስራ አልተጀመረም። ያገኘናቸው ውጤቶች ለሚቀጥለው ስራ የሚያነቃቁን እንጂ የሚያስተኙን መሆን የለባቸው። ማረፍ የሚባል፣ መተኛት የሚባል ነገር ማሰብ የለብንም። ህዝባችን ከድህነት ተገላግሎ ነፃ ሆኖ ጠግቦ አድሮ ከልመና እስኪገላገል ድረስ መረባረብ ስላለብን በየደረጃ ያላችሁ አመራሮች ከእርካታ ተጠብቃችሁ በከፍተኛ ትጋት ይህንን ስራ እንድታሳኩት አደራ ማለት እፈልጋለሁ። ጀምረናል፣ እንደለመድነው እንጨርሳለን። ብልጽግናን በኢትዮጵያን እናረጋግጣለን። የጀመርነው ልማት በሀሳብ ጥራትና ልዕልና የተጀመረ ስለሆነ፣ ከፍተኛ የህዝብ ድጋፍ ያለው ስለሆነ፣ በአንዳንድ አሰናካይ ሀሳቦች ሳንቆም በሁሉም መስክ የጀመርናቸውን ስራዎች በማጠናቀቅ የሀገራችን ሁለንተናዊ ብልጽግና እናረጋግጣለን። ይህ ከኛ የሚጠበቅ፣ ከእናንተ የሚጠበቅ ደግሞ ድጋፍና ትብብር ይሆናል። በጋራ በመደመር ኢትዮጵያን ለማበልጸግ አብረን እንድንሰራ ጥሪዬን አቀርባለሁ። እጅግ አድርጌ አመሰግናለሁ።